ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? አሜን አሜን። ዛሬ ደግሞ እግዚአብሔር ቅዱስ ቃሉን ከእናንተ ጋር እንድከፋፈል ይሄንን እድል ስለሰጠኝ እጅግ አድርጌ አመሰግነዋለሁ። ስብከት ልለው አልችልም። የማቀርበውን መልእክት ትምህርትም ልለው አልደፍርም። ሁለቱንም አይመስለኝም። ታዲያ ምንድን ነው ያላችሁኝ እንደሆነ እግዚአብሔር በውስጤ የሞላው ነገር ነው። የእግዚአብሔር ቃል ነው። ለእነዚህ ላልኳቸው ለሁለቱም ወገኖች የሚሆን፣ የሚያስፈልግ፣ የሚጠቅም፣ የሚመክር፣ ለሁለቱም ወገኖች ሩጫቸውን በአብዛኛው የሮጡ፣ ወደ ማገባደጃው ምዕራፍ ውስጥ እየተጠጉ ያሉ፣ ብዙዎች ደግሞ ገና ያልጀመሩ፣ ገና ለመጀመር በመንደርደር ላይ ያሉ ናቸው። በዚህ የማያቸው ሰዎች ለሁለቱም ይሆናል። የመልእክቴ ርዕስ ታላቁ ሐዋርያ እና ተተኪው ትውልድ የሚል ነው። ታላቁ ሐዋርያ ያልኩት ያው ቅዱስ ጳውሎስ ነው እንደምታውቁት፣ እሱና ተተኪው ትውልድ የሚል ነው። ተተኪው ትውልድ ያልኩት ደግሞ አገልግሎትን በቀጥታ ከጳውሎስ እጅ የተረከበውን፣ በዚያ ዘመን ጳውሎስ በነበረበት ዘመን የነበረውን ትውልድ ነው። ያ ትውልድ አሁን እንደሌለ አውቃለሁ። ግን ለዚያ ትውልድ የተባለው እውነት ዛሬም የሚያስፈልገው የሚጠቅመው ትውልድ እዚህ ሞልቷል። ይኸው በሐዋርያው ጳውሎስ መስመር ላሉትም በዚያን ጊዜ በነበረው ትውልድ መስመር ላሉትም ለሁለቱም ነው የምናገረው በእግዚአብሔር ቃል። የዚያ ትውልድ አባላት በጣም ብዙዎች ነበሩ፣ ደግሞም በብዙ ቦታዎች ነበሩ። የዚያ ትውልድ አባላት ለነሱ ያኔ የተባለው ዛሬ ለኛም እንደተባለ ነው ያለው። ሕያው የሆነውን የማያረጀውን የእግዚአብሔርን ቃል ነው የምንሰማው በእነዚህ አቅጣጫዎች። ታላቁ ሐዋርያ እና ተተኪው ትውልድ። እንደነገርኳችሁ ታላቁ ሐዋርያ ያልኩት ሐዋርያውን ቅዱስ ጳውሎስን ነው። ተተኪው ትውልድ ደግሞ ያልኩት ከዚህ ሐዋርያ እጅ አገልግሎትን የተረከበውን የዚያን ዘመኑን ትውልድ ነው። የዚያ ትውልድ አባላት በጣም ብዙዎች ነበሩ፣ ደግሞም በብዙ ቦታዎች ነበሩ። በብዙ ቦታዎች በአውሮፓ፣ በትንሹ እስያ ነበሩ። ለምሳሌ በሮሜ መልእክት ውስጥ ብቻ ሐዋርያው ሰላምታ የጻፈላቸው በቁጥር 28 የተተኪው ትውልድ አባላትን አግኝቻለሁ እኔ ሮሜ መጽሐፍ ውስጥ በአንድ ምዕራፍ ውስጥ በምዕራፍ 16 ውስጥ 28 የተተኪው ትውልድ አባላትን አግኝቻለሁ። በጊዜው በሮም ከተማ ቤተ ክርስቲያን ገና አልተመሰረተችም ነበረ። ሐዋርያውም ሮምን በእግሮቹ ገና አልረገጣትም ነበረ። ግን በዚያ ያሉትን የተተኪውን ትውልድ አባላት ገና በ church ያልታቀፉትን በስም ያውቃቸው ነበረ። በስም ያውቃቸው ነበረ። እንዴት ሊያውቃቸው ቻለ? ወደ ሮም ገና ያልሄደ ከሆነ፣ ከተማዋን ገና በእግሩ ያልረገጠ ከሆነ፣ በዓይኖቹ ገና ያላያት ከሆነ፣ ቤተ ክርስቲያንም ገና በሮም ከተማ ያልተተከለች ከሆነ እነዚህን ሁሉ ክርስቲያኖች ሐዋርያው እንዴት አወቃቸውና ነው ሰላምታ የሚልክላቸው? ባገለገለባቸው በሌሎች ከተሞች ነው የሚያውቃቸው። የትልቁ የሮማ ግዛት ዋና ከተማ ስለነበረች እነዚህ ሰዎች በተለያዩ ምክንያቶች ወደ መናገሻው ከተማ መጥተዋል። ከነበሩበት ቦታ፣ ከጳውሎስ ጋር ከተገናኙባቸው ቦታዎች ወደ ሮም ከተማ መጥተዋል። ሐዋርያውም ማን ወዴት እንደሄደ ያውቅ ነበር ማለት ነው። Information ነበረው። ስለ 28 ሰዎች information ጠይቆ ያውቃቸዋል ሰዎቹን በሌሎች ከተሞች። አሁን ግን ሰዎቹ move አድርገዋል ከነበሩበት፣ ወደ ሮም ሄደዋል፣ ወደ ዋናው ከተማ ሄደዋል። መሄዳቸው ግን ከጳውሎስ የተሰወረ አልነበረም። ሰዎችን ይከታተል ነበር ማለት ነው። ይከታተል ነበረ ጳውሎስ። ለዚህ መልእክት ዝግጅት ሳደርግ ከሮሜ መልእክት ብቻ ሳይሆን ከሌሎቹ መልእክቶች ውስጥ ከሐዋርያው ጋር በጣም ቅርበት፣ ምናልባትም በሙሉ ጊዜ አገልጋይነት ያገለገሉ የሌሎች 28 ሰዎችን ስም ደግሞ አግኝቻለሁ። በሌሎች የጳውሎስ መልእክቶች ውስጥ በሮሜ ውስጥ ለ28 ሰዎች ሰላምታ እንደላከ አግኝቻለሁ፣ ነግራችኋለሁ። አሁን በሌሎቹ መልእክቶች ውስጥ ደግሞ ሌሎች 28 ሰዎችን በቁጥር አግኝቻለሁ። ከሐዋርያው ጋር በጣም ቅርበት የነበራቸው፣ ምናልባትም የሙሉ ጊዜ አገልጋዮች የነበሩ ሌሎች 28 ሰዎችን ደግሞ አግኝቻለሁ። ስደምረው ስንት ይመጣል? 2 ጊዜ 28 ስንት ይሆናል? 56። ብዙ ነው፣ ብዙ ነው። እንደ ዛሬ ማህበራዊ ሚዲያ በሌለበት ዘመን፣ እንደ ዛሬ የእጅ ስልኮች ባልነበሩበት ዘመን፣ የፖስታ አገልግሎትም እንኳን ባልነበረበት ዘመን፣ መጽሔቶች የሰዎችን ስም ይዘው ታትመው ወጥተው በማይሰራጩበት ዘመን አንድ ሐዋርያ እንዴት አድርጎ ነው ከ56 ሰዎች ጋር የቅርብ ግንኙነት ስለ አገልግሎታቸው ጠንቅቆ እስከሚያውቅ ድረስ እንዴት ነው እንዲህ ያለ እውቀት እንዲህ ያለ መረዳት ሊኖረው የቻለው? ሐዋርያው በእውነትም በእኔ አነጋገር ሐዋርያው የሰዎች ሐዋርያ፣ የሰዎች an apostle of the people የሚባል አይነት ሐዋርያ ነበረ ማለት ነው። የሰዎች ሐዋርያ an apostle of the people ወይም a man of the people፣ ጌታ እንደጠራው ሐዋርያ አድርጎ እንደሾመው ያ የተጠበቀ ሆኖ ሰውየው ደግሞ ለብዙ ሰዎች ቅርብ ነበረ በአገልግሎቱ። ብዙ ሰዎች የአገልግሎቱ ተደራሽ ነበሩ ማለቴ ነው። ይህንን እስካሁን ያልኳችሁን information ያዙና የተተኪው ትውልድ አባል ከምለው አንድ ወጣት ጋር ደግሞ አስተዋውቃችኋለሁ። የተተኪው ትውልድ አባል ከሆነ፣ በእድሜው ደግሞ ከሁሉም ይልቅ ልጅ ከሆነ፣ በጣም ወጣት ከሆነ፣ ለሐዋርያው ደግሞ በጣም ቅርብ ከሆነ አንድ ወጣት ጋር ደግሞ አስተዋውቃችኋለሁ። እሱ የተተኪው ትውልድ ተወካይ ነው። እዚህ ጉባኤ ውስጥ ተተኪው ትውልድ የምትባሉ በጣም ብዙ ናችሁ። ምናልባት ምንም ጥናት አላደረኩም፣ ስታቲስቲክስ አልሰራሁም፣ ግን ከ80% ምናልባት ያላነሰው እዚህ ጉባኤ ውስጥ ያለው ሕዝብ ተተኪ ትውልድ ሊባል በሚያስችለው የእድሜ ክልል ውስጥ ያለ ይመስለኛል። ተተኪ ትውልድ ሊባል በሚያስችለው የእድሜ ክልል ውስጥ የተተኪው ትውልድ ተወካይ የምለው ወጣት ጢሞቴዎስ፣ ሌላስ ማን ነው? ወደዚህስ ማን ነው ያላችሁ? ነቢይ ጩፋ። ያሁኑ ያሁኑ ያሁኑ። እውነት ነው ሐሰት ነው? ነቢይ ጩፋን ራሱን ነው የምጠይቀው። የተተኪው ትውልድ ተወካይ መሆንህ እውነት ነው ሐሰት ነው? እውነት ነው አይደለም? ገና ያንን እድሜ አልዘለልክም። አንተ ወጣት ከሚባል እድሜ ክልል የወጣህ አይመስለኝም ገና። ስለዚህ የዚህ ዘመን ተተኪ ትውልድ፣ በዚህ ዘመን ካሉት ተተኪ ትውልድ ሊባሉ ከሚችሉት መካከል አንዱ ነህ ቢል ይሄ ጉባኤ ሐሰት አይደለም የተናገረው። እግዚአብሔር ይመስገን። ከመጽሐፉ ግን አንድ ሰው ጥሩልኝ፣ ከጳውሎስ ጋር የነበረ የተተኪው ትውልድ አባል የሚባል ማን? ጢሞቴዎስ። ማን ነው? ጢሞቴዎስ ያለኝ ሰው ማን ነው? ብዙ ሰው ነው። ልክ ነው። ስለ ጢሞቴዎስ ነው የምነግራችሁ። በእድሜ በጣም ልጅ ነው። ከጳውሎስ ጋር አብረው ካገለገሉት ሰዎች ሁሉ በእድሜው በጣም ልጅ የሆነ፣ ምናልባት 20 ዓመት የማይሞላው፣ ምናልባት 16፣ 17፣ 18 እንደዚህ እድሜው የነበረ ወጣት ነበረ ጢሞቴዎስ። ይሄ ሰው አባቱ ግሪካዊ ነው። እናቱና የእናቱ እናት የሴት አያቱ ሁለቱ ደግሞ አይሁዳውያት ናቸው።
እና አማኞች ናቸው። ስለዚህም በነሱ እጅ ነው ይሄ ልጅ ያደገው። አማኝ በሆነች አይሁዳዊት እናት እጅ፣ አማኝ በሆነች አይሁዳዊት አያት እጅ ነው ያደገው። የእግዚአብሔርን ቃል ከእናቱ ጡት ጋር፣ ጡጦ የነበረ አይመስለኝም ያን ጊዜ። ሌላ እናቶች ልጆቻቸውን የሚያጠቡበት ሌላ ነገር ሳይኖራቸው የሚቀር አይመስለኝም። እንደዚሁ ቃለ እግዚአብሔርንም እያጠቡት ነው ያደገው። ወደ ጌታ የመጣው በሐዋርያው ጳውሎስ አገልግሎት አማካይነት እንደሆነ ነው የሚታመነው። ወንጌልን የሰማው በግሉ፣ ወላጆቹ አማኞችም ቢሆኑ እንኳን፣ አያቱም አማኝ ብትሆንም እንኳን፣ በግሉ ግን ስለ ጌታ የሰማው ከሐዋርያው ቅዱስ ጳውሎስ አፍ ሳይሆን እንዳልቀረ ነው የሚታመነው። ጳውሎስ ራሱ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ ብሎ ይጽፋል። በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ ይላል። ስለዚህ ወደ ጌታ የመጣው በጳውሎስ አገልግሎት ሳይሆን እንዳልቀረ ብንገምት የምንሳሳት አይመስለኝም። በልስጥራን ከተማ ነው ጌታን ያወቀው። በመጀመሪያው የሐዋርያው ጳውሎስ የሚስዮን ጉዞ ነው ጌታን ያገኘው። ብዙ ጉዞዎች አድርጓል ጳውሎስ። የሚስዮን አገልግሎት ጉዞ አራት ጉዞዎች እንዳደረገ ነው የሚታወቀው። ከጢሞቴዎስ ጋር የተገናኘው በመጀመሪያው ጉዞው ነው። በሁለተኛው ጉዞው ጳውሎስ ወደ ልስጥራን ሲመጣ ጢሞቴዎስን አብሮት ሚስዮናዊ እንዲሆን ጠየቀው። ከኔ ጋር አብረን እንዙር አለው እና ከሁለተኛው ጉዞው ጀምሮ ደግሞ ከጳውሎስ ጋር አብሮ ያገለግል ነበር ይሄ ልጅ። በአዲስ ኪዳን ውስጥ 13 መልእክቶች ውስጥ ጳውሎስ እንደጻፋቸው የሚታወቁ፣ ሁሉ የሚስማማባቸው፣ ሊቃውንቱ ሁሉ የሚስማሙባቸው 13 መልእክቶች አሉ። ከእነርሱ ውስጥ በስድስቱ መልእክቶች ጢሞቴዎስ ከጳውሎስ ጋር በአብሮ ጸሐፊነት ተጠቅሷል። ጳውሎስ እንደሱ ጠቅሷል። ከእሱ ጋር አብሮ እንደጻፈ፣ እሱና ጢሞቴዎስ አብረው እንደሆነ መልእክቱን የሚልኩት እንደዚህ ጠቅሷል ጳውሎስ። የመጀመሪያው ሁለተኛ ቆሮንቶስ ነው። እንደዚህ ካሉት መልእክቶች የመጀመሪያው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 1፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ወንድሙም ጢሞቴዎስ በአካይያ አገር ሁሉ ከሚኖሩ ቅዱሳን ሁሉ ጋር በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን ይላል። ጢሞቴዎስን የመልእክቱ ጸሐፊ፣ ከእሱ ጋር በአንድነት በአቻነት የመልእክቱ ጸሐፊ እንደሆነ ጳውሎስ ይጠቅሰዋል ጢሞቴዎስ። በፊልጵስዩስ ምዕራፍ 1ም ተመሳሳይ ነገር ያደርጋል። ፊልጵስዩስ ምዕራፍ 1 ቁጥር 1፣ የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ይላል። ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ። የላከው ጳውሎስ እንደሆነ ነው ሁልጊዜ እኛ የምናነሳው። ጳውሎስ ግን የሚለው እኔ ብቻ አይደለሁም፣ እኔና ጢሞቴዎስ ነን። የፊልጵስዩስን መልእክት ወደ ፊልጵስዩስ ቤተ ክርስቲያን የላክን እኔና ጢሞቴዎስ ነን ነው የሚለው። በቆላሲስም መልእክት እንደዚሁ ያደርጋል። ቆላስይስ ምዕራፍ 1 ቁጥር 1 ላይ፣ በአንደኛ ተሰሎንቄም እንደዚሁ ያደርጋል። በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ እንደዚሁ ያደርጋል። አብሮ ጸሐፊ ያደርገዋል ጢሞቴዎስን፣ co-writer፣ የመልእክቱ አብሮ ላኪ፣ አብሮ ጸሐፊ፣ ይህን ወጣት ልጅ እንደሱ ያደርጋል። ፊልሞናም ላይ፣ ፊልሞና ምዕራፍ 1 ቁጥር 1ም ላይ እንደዚሁ ያደርጋል። የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደና አብሮን ለሚሰራ ፊልሞና፣ ለእህታችንም ለአፊቢያ፣ ከኛም ጋር አብሮ ወታደር ለሆነ ለአርክጳ፣ በቤትህም ላለች ቤተ ክርስቲያን ይላል። የክርስቶስ ኢየሱስ እስር የሆነ ጳውሎስ እስረኛ ነበረ በዛ ጊዜ። በእስር ቤት ሆኖ ነው ይህን መልእክት የሚጽፈው። እስር የሆነ ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሰራ ለፊልሞና እንደዚህ ተብሎ ነው የተጻፈው። እና ይሄ ልጅ በዛ ወጣት ዕድሜ ጳውሎስ በሚጽፋቸው መልእክቶች ውስጥ ጳውሎስ ከመንፈስ ቅዱስ ተቀብሎ በመንፈስ ቅዱስ ተነድቶ በሚጽፋቸው በእነዚህ መልእክቶች ውስጥ የጢሞቴዎስም እጅ እንደነበረበት ጳውሎስ ይነግረናል። ውሸቱን አይመስለኝም፣ ሊዋሽ አይችልም። ጳውሎስ እንደምታውቁት የእግዚአብሔር ሰው ነው እና የሚገርም ነገር ነው። አብሮት መልእክቱን እንደጻፈ፣ አብሮት መልእክቱን እንደላከ አድርጎ ስሙን ይጠቅሳል። ቅርበታቸው ምን ያህል እንደሆነ መገመት ትችላላችሁ። ከእግዚአብሔር በሚሰማው ነገር ሁሉ ውስጥ ጳውሎስ ይህንን ወጣት ልጅ ያሳትፈው እንደነበረ፣ ብዙ አብረው ይጸልዩ እንደነበረ፣ ለሕዝቡ ስለሚያስፈልገው መልእክት ብዙ ይመካከሩ ይነጋገሩ እንደነበረ፣ መልእክት በልባቸው ሲያገኙም ያንን መልእክት ደግሞ ይከፋፈሉ እንደነበረ፣ በመልእክቱ ላይ ተነጋግረው ይግባቡበት እንደነበረ ብንገምት አንሳሳትም። ቆላሲስና ፊልሞና ጳውሎስ በመጀመሪያው እስራቱ ጊዜ፣ በእስራት ሆኖ በሮም ከተማ ታስሮ በነበረ ጊዜ የጻፋቸው መልእክቶች ናቸው እና በዚያ እስራቱ ወቅት ጢሞቴዎስ አብሮት ነበረ ማለት ነው። እስረኛ አልነበረም፣ ግን ታስሮ ወደ ሮም ሲወሰድ አብሮት ተጉዟል። ከመካከለኛው ምስራቅ አንስቶ እስከ ሮም ድረስ አብሮት ተጉዟል። በመንገድ ላይ የነበረውን እንግልት ሁሉ ከጳውሎስ ጋር አብሮ ተካፍሏል። ለሮሜ በጻፈው መልእክት በምዕራፍ 16 ቁጥር 21 ላይ ይህንን ልጅ ምን ይለዋል ሐዋርያው? ለሮም ቤተክርስቲያን በጻፈው መልእክት አብሮኝ የሚሰራ፣ ሮሜ ምዕራፍ 16 21፣ አብሮኝ የሚሰራ ጢሞቴዎስ፣ ዘመዶቼም ሉቂዮስና ኢያሶን ሱሲጴጥሮስም ሰላምታ ያቀርቡላችኋል። አብሮኝ የሚሰራ ነው የሚለው። የኔ አገልጋይ አይደለም የሚለው፣ እኔን የሚያገለግለኝ አይደለም የሚለው፣ አብሮኝ የሚሰራ ይለዋል። ከዚህ ትልቅ ሐዋርያ ጋር አብሮኝ የሚሰራ ይለዋል። ጢሞቴዎስ የእውነት እኮ ነው፣ የእውነት። አንደኛ ቆሮንቶስ 16 ቁጥር 10 እና 11 ላይ ጢሞቴዎስም የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ ይላቸዋል የቆሮንቶስን ቤተክርስቲያን። የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደ እኔ ደግሞ የጌታን ስራ ይሰራልና። እንደማ? እንደ እኔ፣ እንደ እኔ ይላል ጳውሎስ። የጌታን ስራ ይሰራልና እንግዲህ ማንም አይናቀው። ልጅ ነው ብሎ፣ ወጣት ነው ብሎ፣ ገና አልበሰለም ብሎ ማንም ምን አያድርገው? አይናቀው። እንደ እኔ የጌታን ስራ ይሰራል። ወደ እናንተ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲሆን፣ ያለ ፍርሃት እርዱት፣ ጥንቃቄ አድርጉ። ምንም ወደ ኋላ ሳይል ስለ ሌላ ሰው ሊናገር የሚችለውን መልካም ነገር ሁሉ ስለዚህ ልጅ ይናገራል። የዕብራውያንን መልእክት ማን እንደጻፈው በሊቃውንቱ ዘንድ ክርክር አለ። ጳውሎስ ነው የሚሉ አሉ፣ ጳውሎስ አይደለም የሚሉ ደግሞ አሉ። ሌሎችም ጸሐፊዎች ናቸው ተብለው ስማቸው የሚነሳ ወንድሞች አሉ። ሌሎችም እዚህ መልእክት ላይ ዕብራውያን 13:23 ላይ ምን የሚል ቃል አለ? ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎ ብሎም ቢመጣ ከእርሱ ጋር አያችኋለሁ። ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎ ብሎም ቢመጣ ከእርሱ ጋር አያችኋለሁ። የዕብራውያን መልእክት ጸሐፊ ጳውሎስ ነው ብለው ብዙ ሊቃውንት አፋቸውን ሞልተው እንዲናገሩ የሚያደርጋቸው አንዱ ነገር ይሄ ጥቅስ ነው። ጢሞቴዎስ ከጳውሎስ ጋር ነው ብዙ ግንኙነቱ፣ በጣም ብዙ ግንኙነቱ ከጳውሎስ ጋር ነው። እዚህ ቦታ ደግሞ ጳውሎስ ማን እንደጻፈው ገና ገና ባልተረጋገጠው በዕብራውያን መልእክት ውስጥ ጢሞቴዎስ የመጣ እንደሆነ ቁጥር 23 ላይ እንደተፈታ እወቁ። ያውቀዋል፣ መታሰሩን መፈታቱን ምናምን ሁሉ ያውቃል ማለት ነው። እንደተፈታ እወቁ፣ ቶሎ ብሎም ቢመጣ ባገኘው ቶሎ ብለን ብንገናኝ አብረን እናያችኋለን እናንተን።
አብረን እና እንደዚህ ሊል የሚችል ስለ ጢሞቴዎስ ከጳውሎስ በቀር ሌላ ሰው ይኖራል ተብሎ አይጠረጠርም። ለምን? የዚህ ልጅ ግንኙነት በአብዛኛው ከጳውሎስ ጋር ነው። ለጢሞቴዎስ በግሉ ሁለት መልእክቶችን እንደጻፈለት ታውቃላችሁ። በግሉ ሁለት መልእክቶች፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስን ጽፎለታል። በመጀመሪያው መልእክቱ ውስጥ ምዕራፍ 4 ቁጥር 18 ላይ ማንም ታናሽነትህን አይናቀው ይለዋል። እሱ ያደፋፍረዋል። ልጁ ልጅ ነኝ ብሎ፣ እድሜ ልጅ ነው ብሎ ወደ ኋላ ወደ ኋላ ይላል። ድፍረት ያንሰዋል። ይህንን ጳውሎስ ያውቃል። ድፍረት ያንሰዋል። ወደ ኋላ ወደ ኋላ ይላል፣ ይፈራል፣ አይናፋር ነው። ስለዚህ ጳውሎስ ምን ይለዋል? ማንም ታናሽነትህን፣ በአዲሱ መደበኛ ትርጉም ብታነቡ ልጅነትህን ነው የሚለው። ማንም ልጅነትህን ምን አያድርገው? ምን አያድርገው? አይናቀው። አትፈር፣ አትፍራ፣ ወደ ኋላ ወደ ኋላ አትበል። እንደኔው አንተ የጌታ አገልጋይ ነህ። ስለዚህ ድፈር፣ ትንሽ ድፈር ብሎ ያበረታታዋል፣ encourage ያደርገዋል በአገልግሎት። ይህም ብቻ አይደለም። ሁለተኛ ጢሞቴዎስ 1 ከቁጥር 3 ጀምራችሁ ስታነቡ ደግሞ እንደዚህ ይላል። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። መቼ መቼ አስብሃለሁ ይለዋል? ሌትና ቀን። ስለ ራሳችሁ እንኳን ሌትና ቀን ታስባላችሁ ዛሬ? እንኳን ስለ ሌላ ሰው። ሌትና ቀን በልመናዬ፣ በጸሎቴ ማለት ነው፣ ሳላቋርጥ ስለማስብህ። ይሄ ሰውዬ ስለዚህ ልጅ ምንድነው የሚያውቀው ነገር? ምንድነው የተረዳው ነገር? ምንድነው መንፈስ ቅዱስ የገለጠለት ነገር ያሰኛችኋል። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። ሌትና ቀን ስለማስብህ ባለማቋረጥ እግዚአብሔርን ምን አደርጋለሁ? አመሰግናለሁ። እንዲህ ያለ ሸክም ስላንተ ስለሰጠኝ እግዚአብሔርን አመሰግናለሁ። እንዴ አላበዛሁትም እንዴ? ስለዚህ ልጅ እኔ ምንድነው ይሄን ያህል እኔ ምን አስጨነቀኝ አይደለም የሚለው፣ እግዚአብሔርን አመሰግናለሁ ይሄ ሸክም ስለተሰጠኝ ስላንተ ነው የሚለው። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። ይሄ ልጅ ብዙ ጊዜ በጸሎት ጊዜ ምን ያደርጋል ማለት ነው? እንባህን እያሰብኩ ማለት ምን ማለት ነው? በጸሎት ጊዜ አብረው ይጸልዩ በነበረ ጊዜ ከሐዋርያው ጋራ ጢሞቴዎስ ብዙ ጊዜ በእንባው ይታጠባል ማለት ነው። ያለቅሳል ማለት ነው። ይሄ ሰው ፈልጎ የሚያደርገው ድርጊት አይደለም። ይሄ መንፈስ ቅዱስ በሰው ውስጥ ሆኖ የሚያደርገው ነገር ነው። በጸሎት ይቃትታል ማለት ነው። በመንፈስ ይጸልያል ማለት ነው። ሸክሙ የመንፈስ ቅዱስ ሸክም ነበረ ማለት ነው። የጢሞቴዎስ ሸክም አይደለም። ጢሞቴዎስ እንደዚያ ያለ ሸክም፣ የግሉ የሆነ ሸክም ሊኖረው አይችልም። ስለዚህ መንፈስ ቅዱስ የራሱን ሸክም በዚህ ብላቴና ላይ ጭኖ አስቀምጦ ነበረ ማለት ነው። ልጁም ደግሞ ለጸሎት በተንበረከከ ጊዜ ሁሉ ከቁጥጥሩ ውጪ ይሆናል ማለት ነው። ያለቅሳል ማለት ነው። እንባህን እያሰብኩ፣ ጳውሎስ በሌላ ቦታ ሆኖ፣ ሩቅ ቦታ ሆኖ ተለያይተው እያሉም ትዝ ይለዋል። ይሄ ልጅ በጸሎት በተንበረከኩ ቁጥር የሚያለቅሰው ለቅሶ፣ የሚንሰቀሰቀው መንሰቅሰቅ፣ ከሰው ያልሆነ መንሰቅሰቅ፣ ከመንፈስ ቅዱስ የሆነ መንሰቅሰቅ ትዝ ይለዋል ማለት ነው። እና በደስታ ደግሞ ይሞላል። በደስታ፣ ደስታ የተባለ የመንፈስ ቅዱስ ፍሬ ጳውሎስን ራሱን ያጥለቀልቀዋል። በዚህ ልጅ ምክንያት በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ከአያቱ ወደ እናቱ አሁን ደግሞ ወደ እርሱ ሶስት ትውልድ የተላለፈ እምነት በአያትህ እንዳለ አውቃለሁ፣ በእናትህም እንዳለ አይቻለሁ፣ አሁን ደግሞ በአንተም ላይ እያየሁት ነው ነው የሚለው። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ምን ሆኗል? አንድ ወቅት ላይ ጳውሎስ ከጢሞቴዎስ ጋር አብሮ ሲጸልይ እጆቹን ጭኖበታል። በዚያን ጊዜ ደግሞ የጸጋ ስጦታዎችን ተቀብሏል ጢሞቴዎስ። ምን እንደሆነ የተቀበለው ስጦታ እዚህ አልተጠቀሰም፣ ግን እንደተቀበለ ይናገራል። ይህንን ስጦታ እንድታነሳሳ አሳስብሃለሁ፣ አታዳፍነው፣ አነሳሳው ይለዋል። ቆስቁሰው ይለዋል። በአንተ ያለውን የእግዚአብሔርን ስጦታ ጳውሎስ እጁን በጫነበት ጊዜ ነው ያ ስጦታ ከሐዋርያው ወደዚህ ታዳጊ የዞረው። ጳውሎስ እጁን በጫነበት ጊዜ ነው። ስጦታ ነው። ጳውሎስ ያውቃል እና ልጁን ደግሞ ይመክረዋል። አነሳሳው፣ አርገብግበው፣ ሰው እሳት እንደሚያርገበግብ ፍሙ እንዳይጠፋ ከሰል እንዳይሆን እሳት እንደሚርገበገብ አንተም እንደዚህ አነሳሳው ይህንን ይለዋል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይለዋል። ልጁ ፈሪ ነበረ ማለት ነው። ይፈራ ነበረ ማለት ነው። አይናፋር ነበረ ማለት ነው። አይፈረድበትም። ልጅ ነው። ጳውሎስ ትልቅ ሰው ነው። ሌሎቹም ሰዎች እንደዛው ትልልቅ ናቸው። በእነሱ ፊት መቆም፣ በእነሱ ፊት ማገልገል ምናምን ያስፈራዋል፣ ያሳፍረዋል። ጳውሎስ ግን እግዚአብሔር የፍርሃት መንፈስ አልሰጠንም ይለዋል። አልሰጠንም። ምንድን ነው የሰጠን ታዲያ? የኃይል፣ የፍቅር፣ ራስን ደግሞ የመግዛት መንፈስ ነው የሰጠን። ስለዚህ በውስጥ ያለውን ይሄን ስጦታ አነሳሳ ይለዋል። እግዚአብሔር ይመስገን። ምክርም ይመክረዋል። አንደኛ ጢሞቴዎስ 4 ቁጥር 13 14 ላይ ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ቅድም ብሎ ነበር፣ አሁንም እንደገና ይደግምለታል። ማንም ታናሽነትህን፣ ልጅነትህን ማለት ነው፣ ማንም እንዲንቅ አትፍቀድለት እስክመጣ ድረስ። አሁን አብረው አይደሉም፣ ሩቅ ነው ያለው። እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ። እስክመጣ ድረስ ለማንበብ፣ ምን ለማንበብ? ቃለ እግዚአብሔር ለማንበብ፣ ሌሎችም ጠቃሚ መጽሐፍት ካሉ በሰዎች በሌሎች የተጻፉ እነሱንም ለማንበብ፣ እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ። አድርገው ማለቱ ነው። ተጠንቀቅ ማለት እሱ ነው። አድርጋቸው እነዚህን ነገሮች፣ አንብብ፣ ምከር፣ አስተምር ማለቱ ነው። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። እንደገና ይሄ ሰውዬ ትንቢት ተነግሮለታል። ከሽማግሌዎች ጋር አብሮ ሲጸልይ፣ ምናልባት ከኤፌሶን ቤተክርስቲያን ሽማግሌዎች ጋር ሊሆን ይችላል። አብሮ ሲጸልይ ትንቢት ተነግሮለታል። በማን በኩል እንደመጣ ትንቢቱ አናውቅም። ምናልባት በጳውሎስ በራሱ በኩል ሊሆን ይችላል፣ ወይንም በሌሎች ነቢያት በኩል ሊሆን ይችላል። በትንቢት ከሽማግሌዎች እጅ መጫን ጋር፣ ሽማግሌዎችም የቤተ ክርስቲያኒቱ የኤፌሶን ቤተ ክርስቲያን ሽማግሎች እጅ ጭነውለት ጸልየዋል ማለት ነው። ያን ጊዜ ትንቢት ተነግሮለታል። በትንቢት ከሽማግሎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ትንቢት አለ ዛሬ በቤተ ክርስቲያን ትንቢት ይነገራል እ በእናንተ ቤተ ክርስቲያን፣ በዚህች ቤተ ክርስቲያን ይነገራል። የዚህችን ቤተ ክርስቲያን መሪም ነቢይ እዩ ብለን እንጠራዋለን አይደለም? ትንቢት ሲናገር ሰምታችሁታል። ትንቢቱ እሱ ሲናገር የሰማችሁት የደረሰላችሁ ሰዎች አላችሁ እዚህ? እዩ የተናገረው ትንቢት የደረሰላችሁ ሰዎች እጃችሁን ማሳየት ትችላላችሁ። ለእግዚአብሔር፣ ለእግዚአብሔር ክብር ለኢየሱስ ይሁን። በጳውሎስ ዘመን ትንቢት ይነገር ነበር። በአጥቢያ አብያተ ክርስቲያናት ትንቢት ይነገር ነበር። ዛሬም ይነገራል። ትንቢት ይነገራል። መንፈስ ቅዱስ ይናገራል። ሰዎችን ለአገልግሎት ይጠራል። ሰዎችን ለአገልግሎት ይሾማል መንፈስ ቅዱስ። እግዚአብሔር ይመስገን እንዲህ ባለ ዘመን ስለተፈጠርን እኔና እናንተ ይሄንን ስጦታ በምታምን ቤተ ክርስቲያን ውስጥ ስለምናመልክ እግዚአብሔር ይመስገን። ትንቢት ሰምታችኋል። ለግል የተነገራችሁን ሰምታችኋል። ትክክል ነበረ የተነገረው ወይ ገና እየጠበቃችሁ ነው? ገና አልተፈጸመም አይደለም? ጌታ ይመስገን። እኔም እንደሱ ነው የማምነው። እኔም በግሌ ተነግሮኝ ያውቃል። የእውነት ትንቢት ያልተፈጸሙ ገና እየጠበቅኳቸው ያሉ ትንቢቶች አሉ አሉ። ጠብቃቸዋለሁ። እነሱ ብዙ ዓመት የጠበቅኳቸው አሉ። እግዚአብሔር እንደነበረ የተናገረው ስለማምን ጠብቃቸዋለሁ። አብርሃም እንደጠበቀው ማለት ነው። ይሄ ውሸት አይደለም። ነቢያት ዛሬም አሉ፣ ዛሬም አሉ። ስንዴው ባለበት እንክርዳድ መኖሩ ይታወቃል። ሐሰተኛ ነቢያት በመካከላችን ቢኖሩ፣ ብናገኛቸው፣ ብንሰማቸው፣ ብናውቃቸው ምንም የሚያስደነግጠን ነገር የለም። Normal ነው። Normal ነው። በድሮ ዘመንም ነበረ፣ በሐዋርያቱም ዘመን ነበረ። ሐሰተኞች ነቢያት ነበሩ። ድሮም በብሉይ ኪዳን ዘመንማ ለአንድ እውነተኛ ነቢይ 850 ሐሰተኞች ነቢያት የነበሩበት ጊዜም ነበረ። አያስደንግጣችሁ ልላችሁ ነው። ዛሬ አንድ የሐሰት የሚመስል ትንቢት ሰምተው ሰዎች እውነተኛ ነቢይ እንደሌለ፣ ፈጽሞ እንደሌለ ለማስመሰል ይሞክራሉ። ውሸት ነው። እውነተኞች ነቢያት ደግሞ አሉ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለምን ሰዎች ሐሰቱ ላይ ለምን ትኩረት እንደሚያደርጉ አይገባኝም። ምንም እውነት እንደሌለ አድርገው ሐሰቱን ብቻ ለምን አጉልተውት እንደሚያወሩ አይገባኝም። ግን በእግዚአብሔር ፊት ይሄ ስጦታ በሚገለጥባቸው ስብሰባዎች ውስጥ ተገኝተው እንደማያውቁ ነው የሚነግረኝ። ቢቆዩ፣ እንደዚያ ባለ ስብሰባ ውስጥ ቢቆዩ ኖሮ እውነተኞቹን ደግሞ ያውቋቸው ነበር፣ ያገኟቸው ነበር። ስላልቆዩ፣ እዛ ስላልቆዩ፣ አንድ ነገር ሰምተው ብቻ ስለሮጡ እውነተኞቹ ጋር አልተገናኙም። ገና ቀረባችሁ። መቆየት ያስፈልጋል። ለመንፈስ ቅዱስም ጊዜ መስጠት ያስፈልጋል። እውነተኞች ነቢያት በኢትዮጵያ ላይ ዛሬ አሉ፣ ሞልተዋል። የተናገሯቸውን ብዙ እውነት የሆኑ ትንቢቶች እናውቃለን። የተፈጸሙ በዓይናችን ያየናቸው ትንቢቶች፣ ከተነገሩ ከ40 ዓመት በኋላ የተፈጸሙ ትንቢቶች እናውቃለን። ዝም ብለን የምንነዳ ሰዎች አይደለንም። እያየን፣ እየመረመርን፣ እየተረዳን፣ እየተገነዘብን፣ convinced እየሆንን እንደዚህ ነው የምንለማመደውን ልምምድ ሁሉ በመለማመድ የምንቀጥለው። ስለዚህ አትፍሩ ልላችሁ ብዬ ነው። እውነተኞች ነቢያት አሉ፣ ሞልተዋል። አሁን ቅድም እናንተ መስክራችኋል፣ ሰምተን እናውቃለን፣ ትክክለኛ ትንቢት ሰምተን እናውቃለን ብላችኋል። እኔም ሰምቼ አውቃለሁ። በጣም ብዙ ሰምቼ አውቃለሁ። ከሰማኋቸው የተፈጸሙ ብዙዎች ደግሞ ትንቢቶችን አውቃለሁ። የተፈጸሙ ይሆናል ብዬ ያላሰብኳቸው ብዙ ትንቢቶች ተፈጽመው በዓይኖቼ አይቻለሁ። እግዚአብሔር ይመስገን። ጳውሎስ በሮም ታስሮ በነበረ ጊዜ፣ በመጀመሪያው እስራቱ ጊዜ ጢሞቴዎስ አብሮት ነበረ። እስረኛ አልነበረም እሱ ግን በቅርቡ ነበረ፣ በአጠገቡ ነበረ። ሁለት ጊዜ ነው ጳውሎስ በሮም የታሰረው፣ ሁለት ጊዜ ነው። እና በዚህ በሁለተኛው እስራቱ የሞት ፍርድ ተፈርዶበታል። የሞት ፍርድ በመሰዋት እንዲሞት፣ አንገቱ ተቆርጦ ማለት ነው። አንገቱ ተቆርጦ እንዲሞት ተወስኖበታል፣ ፍርድ ተፈጽሞበታል። እና ይህንን ለጢሞቴዎስ ይጽፍለታል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ በመስዋዕት እንደሚደረግ ይላል። በመስዋዕት እንደሚደረግ፣ በግ ለመስዋዕት ሲቀርብ፣ በነሐሱ መሰዊያ ላይ ሲቀርብ በግ ይታረዳል፣ ይታረዳል። እንደሱ ማለቱ ነው። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። ይሄንን ይነግረዋል። መሄጃዬ ጊዜ ደርሷል።
የሚሄደውም በመስዋዕትነት በመሞት ነው። ቶሎ እንዲመጣና እንዲያየው ደግሞ ያሳስበዋል። ቶሎ እንዲመጣ ቁጥር 9 ላይ በቶሎ ወደ እኔ እንድትመጣ ትጋ ይለዋል። ሊያየው ይፈልጋል፣ ይናፍቀዋል። ደግሞ በውስጡ ያለ የመጨረሻ ነገርም ካለ ሊነግረው ደግሞ ይፈልጋል። በቶሎ ወደ እኔ እንድትመጣ ትጋ። በቁጥር 21 ላይ ደግሞ በዚሁ ምዕራፍ ማለት ነው፣ ክረምት ከመግባቱ በፊት ይለዋል። እንደው ከክረምት በፊት እንድትመጣ ትጋ። የአውሮፓ ክረምት ነው። የአውሮፓ ክረምት በጣም ኃይለኛ ነው። መሄድ አይቻልም። ክረምት ሳይገባ በፊት ትጋ ይለዋል። ለመምጣት ትጋ። በጢሮአዳ አገር፣ በጢሮአዳ ከተማ አክርጳ በተባለ ደቀ መዝሙር ዘንድ የተወውን በርኖስና መጻሕፍት ይዞለት እንዲመጣም ያሳስበዋል። በርኖስ ታውቃላችሁ? ለብርድ የሚሆን ልብስ ነው። ለብርድ የሚሆን ከባና የሚሰራ፣ ከበግ ጸጉር የሚሰራ፣ በክረምት ብርድ ሊመጣ ስለሆነ ሰው ቤት በርኖስ አስቀምጦ ድንገት ተይዞ ታስሮ ሲወሰድ ወደ ሮም በርኖሱ እዛ በተቀመጠበት ቤት ቀርቷል። ስለዚህ የተቀመጠበትን ቤት ጠቅሶ ስትመጣ በጢሮአዳ ከአቅርጳ ዘንድ የተውኩትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ ይላል። ለክረምት ዝግጅት ያደርጋል። እስከዛ ያልሞትኩ እንደሆነ የብርድ ጊዜ እየመጣ ስለሆነ እዚህ ሰውዬ ቤት፣ አክርጳ የተባለ ሰው ቤት በርኖስ እንዳለኝ ነግርሃለሁ። ስትመጣ ያን በርኖስ ይዘህልኝና መጻሕፍትም እዛ ቤት አስቀምጫለሁ። መጻሕፍት በተለይ በብራና ላይ የተጻፉትን ይዘህልኝና። ሞት የተፈረደበት እስረኛ ነው። በቅርብ ጊዜ ይሞታል። ግን እስከዛውም ድረስ ስራ መፍታት አይፈልግም። እስረኛ ነው፣ በአካል መንቀሳቀስ አይችልም። ግን በታሰረበት ቦታ ሆኖ ማንበብ ይችላል ማለት ነው። ለመጻሕፍት ፍቅር አለው። አምጣልኝ፣ በብራና የተጻፉትን መጻሕፍት አምጣልኝ ይለዋል። ይሄ ምኞቱ ተፈጽሞ ይሁን አይሁን አናውቅ። ጢሞቴዎስ ሄዶ ይሆን፣ ሳይሞት በፊት ደርሶበት ይሆን አናውቅ። ታሪክ ምንም አይነግረንም። የቤተ ክርስቲያን ታሪክ አይነግረንም። ጢሞቴዎስ ጳውሎስ ከመሰዋቱ በፊት ይድረስ አይድረስ ወደ ሮም አናውቅ። ግን ጉጉት ነበረው ይሄንን የተተኪውን ትውልድ አገልጋይ ለማግኘት፣ በልቡ ያለውን የመጨረሻ ነገር ለሱ ለመንገር ጉጉት ነበረው። ትጋ፣ ልትመጣ ትጋ ከክረምት በፊት ብሎት ነበረ። ጢሞቴዎስም ሳይተጋ እንዳልቀረ መገመት እንችላለን። ትጋቱ ፍሬ አፈራ ወይ አናውቅ። እነዚህን ሁለት ሰዎች ላሳያችሁ ነው የፈለኩ። ሐዋርያውን ቅዱስ ጳውሎስን፣ ጢሞቴዎስን ደግሞ ተተኪውን፣ ምን አይነት ተተኪ እንዳዘጋጀ ጢሞቴዎስ። እዚህ እነዚህ ሁለት አይነት ሰዎች አለን። እዚህ ጉባኤ ውስጥ የምታስረክቡ ሰዎች አላችሁ። እያስረከባችሁ መሄድ ያለባችሁ ሰዎች አላችሁ። እድሜያችሁ ወደ 60 አካባቢ የሆነ ሰዎች በቃ ማስረከብ ነው። ሌላ ምን እናደርጋለን እኛ? ተረካቢዎች ደግሞ ሞልተዋል። እና የአስረካቢ ቁመናም ያስፈልጋል በእኛ ዘንድ፣ በእናንተ ዘንድ ደግሞ የተረካቢ ቁመና ያስፈልጋል። የተረካቢ ቁመና ምንድን ነው? በአንደኛነት ቁም ነገረኛነት ነው። ቁም ነገረኛ፣ አደራ የማይበላ ሆኖ መገኘት ነው። አደራ የማይበላ፣ የእግዚአብሔርን አደራ መሸከም የሚፈቅድ፣ በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት፣ በእግዚአብሔር ኃይል ይህንን ታላቅ አደራ ለመሸከም ፈቃደኛ የሆነ ሰው ማለት ነው። ጌታ ሆይ፣ አንተ ብትወድ፣ አንተ ብትፈቅድ፣ አንተ ምሕረትህን ብታገንልኝ፣ አንተ ጸጋህን ብታበዛልኝ፣ አንተ ኃይልህን ብትለግሰኝ ፈቃደኛ ነኝ ማለት ነው። በቃ የቀረው የሱ ስራ ነው። ፈቃድ ግን የኛ ነው። እና ተለቅ ተለቅ ያላችሁት፣ እድሜያችሁ 60 የዘለለ ምናምን ለማስረከብ ዝግጁ መሆን አለባችሁ። Anytime ያ ሞት የተባለ ነገር መቼ እንደሚመጣ አታውቁ። ነግሮ አስጠንቅቆ ብዙ ጊዜ ጊዜውን ቀጠሮ ሰጥቶ እንደዚህ አይመጣም። ድንገት ነው የሚመጣው። ስለዚህ ለማስረከብ ዝግጁ መሆን አለባችሁ። ጥሪው anytime ወደ እናንተ ሊደርስ ይችላል። እዚህ ያላችሁም የተተኪው ትውልድ አባላት ይህንን አደራ ደግሞ ለመቀበል፣ ለመሸከም፣ አገልግሎቱን ለማስቀጠል ከቀድሞ በተሻለ ሁኔታ፣ የነቢይነት አገልግሎት ከሆነ ከቀደሙቱ ነቢያት፣ ከምታውቋቸው ነቢያት በተሻለ ሁኔታ ጥራት ባለው ሁኔታ፣ ብዙ ሰዎች በሚጠቀሙበት ሁኔታ፣ ጌታ በሚከብርበት ሁኔታ፣ ብዙዎች ወደ መንግስቱ በሚፈልሱበት ሁኔታ ለማገልገል በዚህ ጸጋ፣ ወንጌላዊነትም ከሆነ እንደዚያው፣ መጋቢነትም ከሆነ እንደዚያው ፈቃደኞች መሆን አለባችሁ። አደራውን ለመቀበል ፈቃደኞች መሆን አለባችሁ። ዛሬ እኔ ይሄንን ነው ይዤላችሁ የመጣሁት። ይሄንን ልነግራችሁ ነው የመጣሁት። ሐዋርያው ሲናገር አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እና 4፣ ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩህ ይለዋል። ጢሞቴዎስን፣ ይህንን ወጣት ልጅ በኤፌሶን ምን ትሆን ዘንድ፣ ትቀመጥ ዘንድ ምን አደርጋለሁ? ለምንሃለሁ፣ ለመንኩህ። ለምንድን ነው እዛ እንዲቀመጥ የሚፈልገው? አንዳንዶች ልዩ ትምህርትን እንዳያስተምሩ። ትንሽ ሁኔታ አይቷል ማለት ነው። ልዩ ነገር የሚያስተምሩ ሰዎች ብቅ ብቅ ማለት ጀምረዋል ማለት ነው። ልዩ ትምህርትን እንዳያስተምሩ፣ ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ። በቤተ ክርስቲያን ውስጥ እንደዚህ ያለ ነገር አለ። ተረት አለ። የትውልዶች ታሪክ አለ። በቤተ ክርስቲያን ውስጥ አለ። ተረት ነው፣ እሱ አያስፈልገንም። ትርክት የምንለው ነው። እሱ አያስፈልገንም። ይሄ ነው የሚያስፈልገን፣ ቃለ እግዚአብሔር፣ 66ቱ ቅዱሳት መጻሕፍት። ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ። የትውልዶች ታሪክ በአባቶቻችን ዘመን ይላል አንዱ፣ ሌላው በአያቶቻችን ዘመን ይላል፣ ሌላው በቅድመ አያቶቻችን ዘመን ይላል፣ ሌላው በቅም አያቶቻችን ዘመን ይላል፣ ሌላው በምንዥላቶቻችን ዘመን ይላል። መጨረሻው የት ነው? የት ነው የሚቆመው? ይሄ ምንም አያስፈልገን። ምንም የሚፈይደው ነገር የለም። ታሪክ አንወቅ ማለት አይደለም። ታሪክ ማወቅ ክፋት የለው። ግን ዋና አድርገን ለሕይወታችን መመሪያ አድርገን የምንይዘው ቃለ እግዚአብሔርን፣ በዚህ መጽሐፍ ውስጥ ያሉትን 66 መጻሕፍት ነው። ይሄንን እንድታደርግ በኤፌሶን ትቀመጥ ዘንድ ለመንኩህ ይለዋል። ጳውሎስ ጢሞቴዎስን ሲለምን አስቡት። እሱ ብዙ ተነቃናቂ ስለሆነ ይሄ ልጅ ቁጭ ብሎ እነዚህን ነገሮች እንዲሰራ ለመነው። አንዳንዶች ልዩ ትምህርትን እንዳያስተምሩ፣ ወደ ተረት መጨረሻ ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። ምንድን ነው ጢሞቴዎስ? ጸጋው ምንድን ነው? አገልግሎቱ ምንድን ነው? ሐዋርያ ነው? ነቢይ ነው? ፓስተር ነው? ወንጌላዊ ነው? ምንድን ነው? እነዚህ ሶስቱ መልእክቶች የመጨረሻዎቹ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ፣ ቲቶ፣ ሶስቱ pastoral epistles ይባላሉ። መጋቢያዊ መልእክቶች ይባላሉ። መጋቢያዊ በአብዛኛው የምገባ ስራ ለሚሰሩ ሰዎች የተጻፉ ናቸው። ጢሞቴዎስና ቲቶም ይህን ስራ ይሰሩ ነበር። ግን ስለ ጢሞቴዎስ ሲናገር መጽሐፍ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የወንጌል ሰባኪነትን ስራ አድርግ ይለዋል። የወንጌል ሰባኪነትን አገልግሎትህን ፈጽም ይለዋል። መጋቢ አይለውም፣ ነቢይ አይለውም፣ ማን አይለውም። የወንጌል ሰባኪነትን ስራ አድርግ፣ ስራ duty አድርግ። ከፊልጶስ ቀጥሎ ድሮ በሐዋርያቱ ዘመን ዲያቆን ከነበረው ወንጌላዊ ይለዋል አዲስ ኪዳን። ከሱ ውጪ በወንጌላዊነት ስሙ የተጠቀሰ ሰው ጢሞቴዎስ ነው። ወንጌላዊነትን ስራ አድርግ ተብሎ በወንጌላዊነት ስሙ የተጠቀሰ ሰው ሁለተኛው ሰው በአዲስ ኪዳን ጢሞቴዎስ ነው። እና ይሄንን ስም ይዞ ነው ደግሞ በኤፌሶን ቤተ ክርስቲያን እንድትቀመጥ ለመንኩ። የፓስተር ስራ አይነት እንድትሰራ ቁጭ ብለህ ቁጭ ብለህ ነው። ስለዚህ ቅድም እንዳልኳችሁ እድሜያችሁ 60 የዘለለ፣ አሁን ትንሽ ይሄ የእድሜ ርዝመት ጥሩ ነው። በአፍሪካ ጥሩ ነው፣ በኢትዮጵያም ጥሩ ነው። ወደ 60ው እየሄድን ያለን ይመስለኛል። ድሮ 40 ምናምን ውስጥ ነበር። አሁን ግን 60 ውስጥ ምናምን የገባ ይመስለኛል ኢትዮጵያ ውስጥ። ቢሆንም የሚሆነው አይታወቅምና ከእጃችሁ ነገሩን ለሌላ ለሌላ ለማሻገር እያሰባችሁ፣ ለማን ነው የማስተላልፈው? ማን አለ በአጠገቤ? ማን አለ በዙሪያዬ? የታመነ ሰው፣ እንደዚህ ያለ ትልቅ አደራ መሸከም የሚችል ሰው ማን አለ እያላችሁ ወደ እግዚአብሔርም እየጸለያችሁ ለማን ነው የማስረክበው እያላችሁ፣ ጌታ ሆይ ማን ነው አንተ ያሰብከው ሰው ማን ነው? አስታውቀኝ እያላችሁ ለማስረከብ ዝግጅት እያደረጋችሁ ቆዩ። ልጆችም ደግሞ ወጣቶችም ደግሞ ራሳችሁን አዘጋጁ፣ አደራ ለመቀበል፣ የትውልድ አደራ ለመቀበል፣ ቤተ ክርስቲያንን በተሻለ ሁኔታ ለማስቀጠል፣ ከእናንተ ዘመን በተሻለ ሁኔታ ለማስቀጠል ጸልዩ። ደግሞ ወደ እግዚአብሔር ፈቃድህ ቢሆን እኔንም አደራ ተቀባይ ብታረገኝ፣ ቁም ነገረኛ አደራ የማይበላ ሰው ብታደርገኝ ብላችሁ ጸልዩ። ዛሬ ይሄንን ነው የምናደርገው። ተስማማን? ይህን ለማድረግ ነው የመጣሁት ከእናንተ ጋራ።